አመሰግናለሁ። ምን ይችል እንግዲህ ቀደም ሲል በመግቢያ ላይ እንዳነሳኸው አሁን የምገኘው በኤግዚቢሽን ማዕከል ነው። በኤግዚቢሽን ማዕከል በሚያዝያ 5 የተጀመረው የንግድ ትርኢትን ባዛርና ፌስቲቫል ውስጥ ነው የምገኘው። እዚህ ባዛር ላይ እንግዲህ የተለያዩ አቅርቦቶችን በአንድ ላይ የተሳተፉበት አቅራቢዎችም አምራቾችም እንዲሁ በአንድ ላይ ምርቶቻቸውን ለሕዝቡ ለሸማቹ ያቀረቡበት ስፍራ ነው። እዚህ ስፍራ ላይ የተለያዩ ምርቶች እንደቀረቡም መመልከት ችያለው። የጨርቃጨርቅ ውጤቶችን ጨምሮ ከዛም በተጨማሪ የቤት ቁሳቁሶች እንዲሁም ደግሞ በቀላሉ ውጭ ላይ በቀላሉ ማናገኛቸውን የተለያዩ ምርቶችን ይዘው ቀርበዋል ማለት ነው። እንግዲህ ሚያዝያ 5 ነው የተጀመረው። ከተጀመረ ዛሬ ወደ መገባደጃው እየደረሰ ነው የሚገኘው። በዓልም እየተቃረበ ስለሆነ ማለት ነው። እስከ 26 ድረስ ነው የሚቆየው። በዚህ ሂደት ውስጥ እንግዲህ ሸማቾች በቀላሉ ምርቶችን እንዲያገኙ የተለያዩ ግብአቶች እንዲቀርብ እንዲሁም በተመጣጣኝ ዋጋ እንዲቀርብ መስራቱን የንግድ ትርኢቱ ባዛር አዘጋጆች የሴንቸሪ ፕሮሞሽንና ኢቨንት አስተባባሪዎች ነግረውናል። አስተባባሪዎቹ እንደነገሩን ከሆነ እንግዲህ ይህንን ኤግዚቢሽን የሚያዘጋጀው ኢቨንት ፕሮሞሽንና ኢቨንቱ 25ኛ ዓመቱን ምክንያት በማድረግ የተለያዩ ቅናሾችን አድርጎ እዚሁ ነጋዴዎችም አምራቾችና አቅራቢዎች እንዲሁም ተወካዮች በተመጣጣኝ ዋጋ ምርቶቻቸውን ለሸማቾች እንዲያቀርቡ የማድረግ ስራ እንደተሰራ ነግረውናል። ካለፉት ጊዜያት በተለየ መልኩ ደግሞ በተለይ የግብርና ውጤቶችን እኔ በተከታታይም ገብቻ አውቃለሁኝ፣ ኤግዚቢሽን ማዕከል የማየቱ እድሉ ነበረኝና የግብርና ውጤቶችን አይቼ አላውቅም። በዚህኛው ዙር ግን የግብርና ውጤቶችም የቀረቡበት ሁኔታ እንደነበረ መታዘብ ችያለሁ። ተዘዋውሬም እንደተመለከትኩት ማር፣ እንቁላል፣ ቅቤ የመሳሰሉትን ነገሮች የተለያዩ ለበዓሉ ድምቀት የሚሆኑ የግብርና ውጤቶችም መኖራቸውን መመልከት ችያለሁ ማለት ነው። እንግዲህ የበጎ አድራጎት ማህበራትም እዚሁ ላይ እንዲሳተፉ በማድረግ ድርጅታቸውን ራሳቸው ባቀረቧቸው ምርቶች በመሸጥ ድርጅታቸውን እንዲያግዙ የማድረግ ሁኔታም እንደተደረገ ተነግሯል። ሌሎችም እንዲሁ ጥቃቅንና አነስተኛ የሚሰሩ ድጋፍ የሚሹ ግን ደግሞ ጥሩ ጥሩ ምርቶችን የያዙ አቅራቢዎችም እዚሁ ቀርበው በተመጣጣኝ ዋጋ ምርቶቻቸውን እንዲያቀርቡ የተደረገበት ሁኔታ እንዳለ ነው የተነገረኝ ማለት ነው። እኔም ተዘዋውሬ ለመመልከት ችያለሁ። በተለይ ደግሞ አንዳንድ ምርቶችን በፋብሪካ ዋጋ ሌሎች ቦታዎች ላይ ለቸርቻሪዎች ተከፋፍለው በጅምላ አከፋፋዮች ወይም ደግሞ ውጭ ላይ ተከፋፍለው የሚሸጡትን እዚሁ በፋብሪካ ዋጋ የማግኘት እድሉ እንዳለ መታዘብ ችያለሁ። እንግዲህ በዓሉም እየተቃረበ ስለሆነ በጣም በደማቅ ሁኔታ ነው ሰዎች እየተገበያዩ የሚገኙት። አብዛኞቹን ያናገርናቸው ሸማቾችም ደግሞ እንዳነሱት ከሆነ ኤግዚቢሽን መከፈቱ ትልቁ ጥቅም የሚሆነው ሁሉንም ምርቶች በአንድ የማግኘት እድል ስለሚያመቻች ነው የሚል ሀሳብ አንስተውልናል። ሸማቾችም በጥሩ ሁኔታ እየተገበያዩ እንደሆነ ነግረውናል ማለት ነው። ከዛም በተጨማሪ ደግሞ አምራቾች እንዲሁም ደግሞ ሌሎች ገበያው ላይ ምርቶቻቸውን ያቀረቡ ነጋዴዎችም እንዲሁ በጥሩ ሁኔታ እየተገበያዩ እንደሆነ አንስተውልናል። እኔም እንቅስቃሴው ጥሩ እየሆነ እንደሆነ በዓሉም እየተቃረበ እንደሆነ የሚያሳይ ድባብን እንደፈጠረ መታዘብ ችያለሁ። እንግዲህ ሁሉም የፋሲካ በዓል አክባሪ በሙሉ እዚህ መጥቶ በዓሉን አስመልክቶ የተለያዩ ግብአቶችን መገበያየት እንደሚችል መታዘብ ችያለሁ ማለት ነው። ይህን ይመስላል ያደረግኩት ቅኝት።